ቀኑን ሙሉ ስልክን ማታነሳው ለምንድን ነው?
ይቅርታ፣ ወንድሜ ስልኩን ትቶ ሄዶ ነው። ቆይ ግን ማን ልበል?
ሳምሪ ነሽ እንዴ? እንዴት ነሽ? ናታን ሙሉ ቀን ስልኩን አያነሳም። ምን አጋጠመው እኮ ብዬ ነው።
ይቅርታ አላወኩሽም። ደግሞ ማናት ሳምሪ?
ሳምሪ እህቱ አይደለሽም እንዴ? እኔ አለቃው ነኝ። በቀደም ዕለት ቤት ይዞሽ መጥቶ የተዋወቅኩሽ ነው።
እኔ ነኝ የተዋወቅኩሽ? ይቅርታ ተሳስተሻል። እኔ ሳምሪ አይደለሁም።
Hello።
አንተ ጭራሽ ከሴት ጋር ሆነህ ነው ስልክ ማታነሳው? ስራህን ትተህ መንዘላዘል ጀመርክ እንዴ?
ይቅርታ ትንሽ አልመች ብሎኝ ነው።
ምንም ምክንያት አልፈልግም። ነገ እንነጋገራለን። ደግሞ ከማን ጋር ነህ? ለምንድን ነው ሳናግራት ሳምሪ አይደለሁም ያለችኝ?
አይ ከእህቴ ጋር ነው ሲመስለኝ አለመግባባት ነው።
ጥሩ፣ ነገ በጠዋት ስራ ከመግባት በፊት ወደ እኔ ነው።
እሺ።
ቆይ ለምንድን ነው ስልኬን ያነሳሽው? ምን መሆንሽ ነው?
ቆይ ለምንድን ነው የምትቆጣኝ? ሴትዮዋ ማናት? ሳምሪ ነሽ አለችኝ። ሳምሪስ ማናት? ቆይ
እሱ አንቺን አይመለከትሽም። ሁለተኛ ስልኬን እንዳታነሽ።
አረ ጭራሽ ካንተ ብሶ እኔን እየተቆጣኝ ነው። እውነት የማውቀውን ወንድሜን አይኔ እያየ እያጣሁት ነው። ቆይ ምን መስራት ጀመረ ነው? ወንጀል መስራት ጀመርክ እንዴ?
ዝም በይ፣ ዝም በይ እያልኩሽ ነው።
ቆይ ለምንድን ነው ዝም የምለው? ጭራሽ አለቃም አለ። መቼም ስምህን እየጠራች ተሳስታ ነው አልልም አይደል እንዴ?
ሰላም ሰላም ውድ የቻናል ቤተሰቦቼ አስቶኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የሐረግ ድራማ ዛሬ ምን ተፈጠረ ምሉን አብረን እናያለን ማለት ነው። እንግዲህ ቤዛ ነቅታለች። እንግዲህ የራሷ ስታ ነበረ፣ ነገር ግን ወደ ሐኪም ቤት ተወሰደች እና ግን አሁን ነቅታለች፣ አይኗን ገልጣለች ማለት ነው። ልክ ፍቅረኛ ስመጣ ነው ደግሞ ይሄንን የገለጸች ማለት ነው። እና በጣም ደስ ብሎታል። ሌሊት ራሱ በጩኸት ነበር ስታደንቅ ነበር። በጣም እያዘነች በቃ ያዘ ሉሊት ታስመስላለች ታውቃላችሁ። እና እያዘነች እየመሰለ ሌሎቹ እንዲጸጸቱ እያደረገች ነበርና በመጨረሻ በር ሲንኳኳ ከዛ ሲከፍቱት የቤዛ ጓደኛው ነበርና ከዛ እናቴን በጣም አዝኗል፣ ይቅርታ አድርግልኝ እያላት ነበር። በጣም ከፍቶታል። ምክንያቱም በእሱ ምክንያት ስለሆነ ቤዛ ራሷን የሳተች ገፍትሯት ስለጣለ ከበቱ ጫቡ ስለመታት በዛ ነበር የተጎዳችው። ነገር ግን አሁን ተሽሏታል። ግን ናታል በጣም ተጨንቋል። በጣም ስለሷ ብቻ ነበር የሚያስበው፣ ስለ ስራ ወይም ደግሞ ስለ ነገር ትቶ ስለ እሷ ብቻ ነበር ሲጨነቅ የነበረው። ከዛ በጣም አዝኗል ማለት ነው። ቤዚ ይቅርታ አድርግልኝ እያለ አይኖቹን እንባ ሞልቷል። ምን አድርጌ ነው? ምንድን ነው ያደረግኩት እያለ ራሱን እየወቀሰ ነበረ። ነገር ግን አሁን ቤዛ ነቅቷል። ቤዛ ስለነቃ ሁሉም ሰው ደስ ብሏል ማለት ነው። እንግዲህ እነ ኤፍራታና እነ ናቴል ኤፍራታና ያፌት ደግሞ እንግዲህ ገኒና ያፌት በጣም ኤፍራታ እየሳቁ ዘና ብሎ እያወሩ ነበረ። ከዛ ከኤፍራታ ከልጇ ጋር ማለት ነው። ከዛ ደስ ብሎ ቁጭ ብሎ እያወሩ ያለ ያፌት ደግሞ ለእሷ ስጦታ ይዞ መጣ። ስጦታ ክፈች አልከፍቱ ማለት ከዛ የነበረውን ከአባቷ ጋር ያሳለፈችው ነገር እያስታወሰችው ነበርና ለአባታ የመጣ ስጦታ እየታሸገ ስጦታ መጥቶለት ነበረ። ግን እንደ አጋጣሚ የመጣለት ስጦታ ጥሩ አልነበረም። የሰው አንገት ተቆርጦ ነበር የመጣለት። ከዛ ሁሉም በጣም ደንግጦ ነበረና ኤፍራታ እሱን እያስታወሰች ነበረ ከዚህ በፊት የተደረገውን ለአባታ የመጣ ስጦታ። ከዛ ክፈት ስላት ኤፍራታ አልከፍቱም ነበር ያለች። ምክንያቱም ያንን ነገር አስታወሰች ማለት ነው። ለአንቺ ስጦታ መጥ ምን አስመልክቶ ነው አልከፍተውም ስትለው ነበር። ምን ችግር አለ ክፈች፣ ለአንቺ ደስ ብሎ ነው የገዛውልሽ እያላት ነበር። ከዛ ኤፍራታ ሲከፍቶ ያው ያሳለፈችውን ነገር እንዳስታወሰችው ሳሁን የጠበቀው ለእሷ ቀሚስ ገዝቶ ነበረ የመጣ ያፌት እንግዲህ እንደገና ለልጅ የሚሆን ልብስ ይዞ መጣ። ምን ማለት ፈልገ ነው ይህን ደግሞ ምንድን ነው ብላ ኤፍራታ ስጨው ነበር። ምክንያቱም ልጅ ያው እርጉዝ እንደሆነች ያውቃል። ነገር ግን ልክ የራሳቸው ልጅ እንደሚወልዱ እያስመሰል ከዛ ቤት የአጎቴ ሚስት እርጉዝ ነች እያለች ስጠይቃት ነበር። አይ ለወደፊቱ ነው ምናምን ብሎ እየነገረው ነበር። አይ እርጉዝ አይደለችም ለወደፊቱ ነው ምናምን እያለ ነበር። ከዛ በኋላ እንግዲህ አሁን ኤፍራታ ይህንን ማታ ነገ ሐኪም ቤት እንደሚሄዱ ሌላ ቦታ እንደሚሄዱት እንደተቀጣጥሮ ከዛ እሱን እንድትለብስ ወይም ደግሞ እያላት ነበረ። ከዛ ሐኪም ቤት ይዟት ሌላ መስመርምር ወይም ደግሞ ይዟት ወጥቶ ልጇ እንዲወርድ ያደርጋል ብዬ አስባለሁ። ምክንያቱም ለራት ብሎ ይዞ ከወጣ ቤት ውስጥ ያው በፊት ሁለት ጊዜ ያዳናት አቤል ነበር። አሁን ግን በምን እንደምትድን አላውቅም። እና ያፌት ሌላ እቅድ አለው ማለት ነው።
አስተያየቱ ራሱ እያስፈራ ነበር። ምን እያደረግኩ ነው? ምን አስበህ ነው እንደዚህ የምታደርገው? እያለችው አፍራታ ስጨው ነበር። እንዴ ንግስቴ ምን ሆነሽ ነው የኔ ንግስት እያለ ጥሩ ጥሩ ቃላቶችን እየተጠቀመ ነበር። ነገር ግን ኤፍራታ በጣም ፈርታለች፣ በጣም ተጠራጥራለች። ምን እያደረግክ ነው ይመስልሃል ምናምን ብላ እየወጫዎች ነበር። ከዛ የቤዛ ፍቅረኛ በተደጋጋሚ በር አንኳኳ። ከዛ ቤዛ ማግኘት ፈልጋለሁ እያለች እያላት ሉሊት በሩን ከፈተች። ከዛ በኋላ ቤዛ ትንሽ ማውራት ፈልጋለሁ፣ ቤዛ መነሳት አትችልም ምናምን እያለችው ነበር። ከዛ እንደወደቀች እና እንደዚህ እንደዚህ እንደሆነ ሁሉ ነገር ነገረችው። ከዛ ቤዛ ቤዛ እያለ እየሮጠ ገባ ወደ ቤቱ ደንግጦ ማለት ነው። ቆይ ማልፈቅደው ነው የምትገባው ተረጋጋ እያለች ሉሊት ደግሞ ሲጮህበት ነበር። እሱም በድንጋጤ እየሮጠ ገባና ቤዛን ለማግኘት ማለት ነው። ከዛ ቤዛ ተከትላ ከዛ ምናምን አለችና ልክ ቤዛው ነቃች። እሱም ስመጣ ስትጫወት እዛ ስጫጫው ማለት ነው። ከዛ ደራላና እናቷ ደግሞ ደራላ ስለ እናቴ ብቻ ነው የምታስበው። እናቴ አልደወለልኝም እኮ ለምንድን ነው እዚህ ከአንቺ ጋር የሚመጣ መስሎ የነበረው እኮ ስጠብቅ የነበረው ምናምን እያለች ነው። ደራላ በጣም ስለተጨቃለች ስለ እናቴ ብቻ ነው የምታስበው፣ ስለሱ ብቻ ማለት ነው። ከአንቺ ጋር የሚመጣ መስሎ የነበረ እኮ እናቴ፣ እስቲ ትንሽ ፈሪ እናትሽ እኮ ነኝ ምናምን እያለች፣ ለምንድን ነው የማፍረው እናቴ እያለቻት፣ ለምንድን ነው የምፈራው ማሚ እያለቻት ስታወራ ነበር። ነገር ግን ናታል እሷን ጭራሽ ዋላ ስራ ስቷታል ማለት ይቻላል። እሷ ግን ስለሱ ነው የምታስበው፣ ስለሱ ነው የምትጨነቀው። ከአንቺ ጋር ይመጣል ብዬ ነበር። እሱ ያው ቤዛ ስለወደቀችው ከራሱ ጋር የለም ድንጋጤ ላይ ነው ያለ። ሁሉም ሰው ደንግጦ ነው ያለ። ሉሊት ደግሞ ለአማች ሻይ ያፈላሉ እያለች ኩሽና ውስጥ ጉድ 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 እያለች ነው። ከፂ ጋር እየተፋጠጡ ነው። ጽ በመጥሩ መልስ አትሰጫትም አሰጣቱም። ከዛ እየተጫጫው ነበር ማለት ነው። ከዛ ፂ ደግሞ የናቴን ስልክ ስደወል ሮጣ ነበር ያነሳችው። በዛ የተነሳ ናቴ እጅግ በጣም ተናደደ ማለት ነው። ከዛ ምን እያደረግሽ ነው ምናምን ያለች ከዚህ የተጨቃጨቁ ነበር። እህቴ እህቴ እያለቻት ነበር ስታወራ ነበር። ቤዛ የሌለ ነገር አትቀባጥሪ አርፈሽ ተቀመጪ እያለቻት ስታስፈራራት ነበረ። ጽ ግን ሉሊት ደግሞ እየባሰባት ነው። ከዛ በኋላ ወንድሜ እያያህት ነው እንዲህ እያለች ነበር። ከዛ ሻውን አፈላች እና ላማች እያለች ሻውን እኔ አልጠጣም ግን ለቤዛ መስጠት ይቻላል። ቤዛ ደግሞ እኔ አልጠጣም አለች እና እንግዲህ እኔ ያፈላሁት እንግዲህ እሷ ጋር ስላደከመች አቤ አንተ መጠጣት አለብህ ብላል ቤዛ ነገረችው። ከዛ እሺ ብለው ሻውን ወሰደው። ሻውን ከዛ ጽ እያየች ነበር። እርግጠኛ ነኝ ጽ ነው ጨውን የጨመረችበት ይመስለኝ እና ሻውን ፈልቶ ሻይ ሲጠጣ ነበረ ቤዛ። ከዛ እየተፋጠጡ ነበር እና የናታን ስልክም ተደውሎ ስታነሳው ከዛ እያወራች እያለ ከዛ ናቴን መጣ። እሷ ደግሞ እህቱ መስላኝ ነበር፣ እህቱ አይደለም ያለች ናታ ላይ ግን በጣም ጮኸባት ጽ ላይ ማለት ነው። ከዛ ያው ፈልቶ ተሰጠው ጸጣ። እንግዲህ ምንም ምንም ሳይል ጠጥቷል ማለት ነው። እንግዲህ ወይኔ ጉድ ያማች ይሄን እናንተ ነው የሰጠው እያለች ሉሊት ስትጨናነቅ ነበረ። ነገር ግን እሱ ምንም ማለት ቤዛ ስለተሻላት እጅግ በጣም ደስ ብሎ ነበር። ቤዛ በጣም ደስ ብሏት ነበረ። ከዛ በኋላ በቃ ሲጨናነቁ ነበረ ደስ ብሏት። ከዛ ምን ተፈጠረ እንዴ እናንተ ደክሜ አልሻፍቼ አልጠጣም ትላላችሁ እንዴ እያለች ሉሊት ስትጮህባቸው ነበር። ከዛ በቃ እኔ እጠጣልሻለሁ ብሎ ተቀበላት ማለት ነው። ከዛ እንግዲህ ሉሊት በቃ ቤዛ በጣም እንደምትወዳት እያስመሰለች ነው ማለት ነው። ያው ቤዛ ብዙ ጊዜ ታስመስላለች ሉሊት ማለት ነው። ከዛ በኋላ ሻውን እየጠጣች ልክ ስትጠጣ ሻው ምንም ጣዕም የለውም ጨው ጨው ነው የሚለው። ከዛ ውጭ አለች እና ከዛ በኋላ አንቺ እኔ ነኝ ያፈላሁት ማነው አንቺ ነሽ አውቀሽ የጨመርሽው ጽ አንቺ ነሽ ያደረግሽ ይሄማ የአንቺ ስራ ነው ምናምን አለቻት። ቆይ አንቺ አይደለም እንዲያፈላሽው ቆይ ምን እንደው የምትይኝ ምናምን ብላ ከዚህ ጋር ወጣ ገባ ውስጥ ይገባሉ፣ ይጨቃጨቃሉ። ራስሽ ያፈላሽውን ራስሽ ጠጪ፣ እኔ ምንም ያደረኩት ነገር የለም እያለቻት ነበር። እየተበሻሸቁ ነበር። ከዛ በኋላ ራስሽ ነው እንደዛ ያደረግሽ መቼም አይ አመቼን ጠጥቷል ማለት ነው አይ እያለች ሰጨው ነበር። ከዛ በኋላ ጽ ደግሞ በጣም ደስ ብሏት ነበረ፣ ምንም ስላልጣመላት ማለት ነው ደስ ብሏት ነበር። ከዛ ይገባሻል የታባሽ እያለቻት ነበር። ከዛ ቢኒ ደግሞ ደውለት ለዚህ ምንድነው ጽ ድምፅሽ ጠፋብኝ እኮ ምንድን ነው ልመጣ እያሰብኩ ነው ምናምን። አይ ደህና ነን አታስብ፣ ቤዛም ደህና ነች ነክታለች ተሽሏታል ምናምን እያለች ነበር። ከዛ እኮ ጠፋሽብኝ እኮ በጣም ተጨነኩ፣ ምን ተፈጠረ ምን ምናምን ምናምን እያላት ስታወራው ነበረ። ከዛ በኋላ ቢኒ ደግሞ አይ ደህና ከሆናችሁ ጥሩ፣ በቃ እኔ እኮ ተጨንቄ ነበር ስላልመለስክልኝ። አይ ውዴ አታስቡ ፍቅሬ፣ ምንም ነገር አልተፈጠረም፣ ሁሉ ነገር ሰላም ነው ምናምን እያለችው ስታወራው ነበር ማለት ነው። ግን መምጣት መጥቼ ቤዛ ማየት አለብኝ ምናምን ይላል። ከዛ እሺ ችግር የለውም መምጣት ትችላለህ ምናምን ትለዋለች እና ታወራለች። ከዛ በኋላ እሱ እንግዲህ ወደ እነሱ ይሄዳል ማለት ነው። ከዛ አጋጣሚ ገኒ ደግሞ ንግስቴ አልተነሳችም እንዴ ቀስቅሻት እያለ ነበር። ፍታ ተኝታለች እኮ እያለች ልቀስቅሰው እሺ እሺ እና ትቀሰቅሷለች። ከዛ ገኒ ደግሞ ተደብቃ ስልክ በምታወራበት ሰዓት ያፌት ይዘዋል። ስልክ ተደብቃ እያወራች ነበር። እንግዲህ አንዳንድ ማስረጃ እየሰጠቻቸው ነበር እናትና እና ቤኒ ጋ። ከዛ በኋላ ያፌት ተደብቆ እያዳመጠ ነበር። ከዛ ሽንት ቤት እያለችው አንኳኳ። ምን እየሰራሽ ነው እዚህ? እኔ ውጪ ምንድነው የተፈጠረ እያላት ነበር። ከዛ በቁጡና ኩስተር ብሎ ነበር ሲያወራ የነበራት። በጣም እያስፈራ ነበር። ምን ተፈጠረ? ምን ተፈጠረ? እስኪ ንገሪኝ፣ ምን እየሰራሽ ነበር? ቆይ እንዳልነሳ ነበር የጠበቅሽው? በቃ ተነስቻለሁ አይደል? እያየሽኝ አይደለም? ምን አይነት ጥያቄ ነው የምትጠይቅኝ? እያለ ገኒ እያመነጫጨባት ነበር። ነገር ግን ገኒ እሺ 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 እያለች በጸባይ ስትይዝ ነበር፣ ስታናግረው ነበር። እሺ እቀሰቅሳታለሁ፣ እቀሰቅሳታለሁ፣ እሺ እየጠበኩሽ ነው ምናምን እያላት ነበር። ከዛ በኋላ ቢኒ ናቲ ደግሞ ይሄድና ቤዛን ይቅርታ ይጠይቃታል። አናግረኝ እባክሽ እያላት፣ ይቅርታ ሳላስብ ነው እንደዚህ ያደረግኩት፣ እባክሽ ይቅር በይኝ እያለ ይቅርታ ሲጠይቃት ነበር። ከዛ እሷም ደግሞ እሺ ይቅር ብያለሁ፣ ከዛ ጨረቄን አግኝቻት ነበር ምናምን እያላት ነበር። ምን ጨረቃን አገኛት ምናምን እያለች እፍራታ ምናምን አለች። አዎ አግኝቻት ነበር እያለ ከዛ ደስ በሚል ሁኔታ አነጋቸው። የሆነ በጣም ደስ ብሎኛል አለች። ከዛ በኋላ ታረቁ ማለት ነው። ሰላም አወረዱ። ከዛ ጺም ደግሞ ቤዝዬ እባክሽ ይቅርታ አድርግልኝ፣ በጭራሽ እንደዚህ ይፈጠራል ብዬ አላሰብኩም ነበር፣ ይቅር በይኝ ምናምን አለቻት። እሺ እሺ ብቻ ነው እንደምትይኝ ቤዝዬ ምናምን አለቻት። ከዛ በጣም ከፍቷት ነበር እና በጣም አዝና ነበር። መጨረሻ ያን ነገር ተከሰተ። ነገር ግን አሁን በመሀላቸው ሰላም ተፈጠረ ማለት ነው። ሰላም ወረደ። ከዛ ጺም ደግሞ እባክሽ ይቅርታ አድርግልኝ ውዴ፣ በጣም ይቅርታ አድርግልኝ፣ እንደዛ ነገር አልጠበኩም ነበር፣ ይቅር በይኝ፣ እሺ ብቻ አትበይኝ ምናምን እያለቻት ነበር። ከዛ እሺ በቃ ይቅር ብዬሻለሁ አታስቢ ምናምን እያለቻት ነበር። ከዛ በደስታ አመሰግናለሁ ምናምን እያለቻት ነበር። ከዛ በጣም ደስ ብሏት ነበር ይቅርታ ስታደርግለት። ከዛ መቼም ቢሆን በእናንተ የምጨክን ልብ የለም ታውቃላችሁ፣ ከልቤ ነው የምወዳችሁ። ስለዚህ ይቅር የማልበት ምክንያት የለኝም ብላ ይቅርታ አደረገችለት።